ወራት በፊት በመንግስት ብቻ የተያዙ ዘርፎች ወደ ግል ለማዘዋወር መወሰኑን ተከትሎ የተለያዩ ተግባራት እየተከናወኑ ይገኛሉ። ታዲያ ይህ የፕራይቬታይዜሽን ሂደት የደረሰበትን ደረጃ በተመለከተ ከፕራይቬታይዜሽን አማካሪ ምክር ቤት አባላት ጋር ተወያይተዋል። በዚህም በቴሌኮም፣ በኢነርጂ፣ በሎጂስቲክስ፣ በስኳር እንዲሁም በኢንዱስትሪ ፓርኮች ወደ ግል የማዘዋወር ሂደቱ የደረሰበት ደረጃ ተቃኝተዋል።
ለእያንዳንዱ ዓለም ላይ ያለውን እውቀት በሙሉ አሟጠን ተጠቅመን እነዚህን ሴክተሮች ተወዳዳሪ እንዲሆኑ፣ ኢኮኖሚ በቀጣይነት እንዲያሳድጉ፣ ደግሞ አሁን ከደረሰብን የማክሮ ኢኮኖሚ መዛባት መንግስት ከሚችለው በላይ ከፍተኛ ኢንቨስትመንት ውስጥ ስለገባ ከዛ አዘቅትም ከዛ አረንቋ መውጣት የምንችልበትን ስልት ለመቀየስ ነው የሞከርነው። እና እንደተገመገመው እንደሰማችሁ ስልቱ በጣም ጥሩ ነው። በጣም ግልጽነት ባለበት ሁኔታ እውቀት ላይ ተመስርቶ እየተመራ ነው ያለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የፕራይቬታይዜሽን አማካሪ ምክር ቤት የተቋቋመበት ምክንያት የተለያዩ እሳቤዎችን በማካተት ወደ ግል የማዘዋወር ሂደቱ ውጤታማ እንዲሆን ነው ብለዋል።
የዚህ council ዋነኛ አስፈላጊነት መንግስት major የፖሊሲ እርምጃ ሲወስድ በዘርፉ ሙያ ያላቸው የሚያውቁ ብሎ የሚያስባቸውን senior citizens consult ማድረግ ከብዙ አደጋ ይታደጋል። ፖሊሲ አውጥቶ መስራት ይቻላል። እዚህ አሁንም ስራ ስንሰራ እንደነዚህ አይነት የተለያየ opinion ያላቸው ሰዎች፣ ከብዙ ሰው ጋር የሚገናኙ ሰዎች ብናማክር በቀጥታ ፖሊሲ ላይ vote ታደርጋላችሁ ሳይሆን ፖሊሲ influence ታደርጋላችሁ። ፖሊሲ ዝም ብሎ ከሆነ ቦታ የሚወጣ fiction አይደለም። ከብዙ ውይይት ተጨምቆ የሚመካከረው ኃይል ሲመካከር በግራም ይሁን በቀኝ influence ማድረጊያ መንገድ ከፈጠራችሁ የተሻለ ፖሊሲ ሁላችንም የሚያግባባ ይፈጠራል ማለት ነው።
በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት ወራት በኢኮኖሚ ውጤታማ ተግባራቶች መከናወናቸውን ገልጸዋል።
የኛ major ችግር አንደኛው በግብርና ሴክተር አምርተን የምናመጣው ገንዘብ ማነስ ነው። Remittance በጣም በብዙ percent አድጓል። በቱሪዝም ብቻ ብንወስድ 36% አድጓል በዚህ ዓመት። ከዛ የምናገኘውን ገንዘብ በዛው ልክ ማለት ነው። እያንዳንዱ የ private bank አምና የሚያገኘውን hard currency እና ዘንድሮ የሚያገኘውን ብናወዳድር ከፍተኛ difference አለ። ወደ financial sector ብንሄድ ከ macro ወጥተን financial sector በሚታወቁ ዓለም አቀፍ indicators በሁሉም መመዘኛ ከ20% በላይ እድገት አለ። ለምሳሌ branch በመክፈት ትልቅ እድገት አለ። መክፈት ብቻ ሳይሆን branch ሄደው አዲስ book እያወጡ ገንዘብ የሚያስቀምጡ ሰዎች ከፍተኛ እድገት አለ። Saving እድገት አለ። ትርፍም እድገት አለ።
ከፕራይቬታይዜሽን ሂደቱ በተጨማሪ የመንግስት የልማት ድርጅቶች ያከናወኗቸው የሪፎርም ተግባራትም ቀርቧል።